ሰበር ዜና። የኢትዮጵያ የጸጥታ ኃይሎች ጥምረት መርሳና ጊራናን በመቆጣጠር ወደፊት እየገሰገሰ ነው። የኢትዮጵያ የጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ጨምሮ ተቆጣጥሯል። በዞብል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆጣጠረውን የወልዲያ መቀሌ መስመር አስፋፍቶ ወደ ወልዲያ በቅርብ ርቀት እየገሰገሰ ይገኛል። ባለፈው ጊዜ ውጫሌ ከተማን ነጻ ያወጣው የወገን ጦር በዚሁ ግንባር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የውርጌሳ፣ የሊብሶ፣ የጊራና፣ የመርሳ፣ የኪሌ ከተሞችንና በሰሜን ወሎ የሀርቡ ወረዳን ከፍተኛ ሰንሰለታማ ተራሮችን በእጁ አስገብቷል። በእነዚህ የማጥቃት እንቅስቃሴዎች ጀግኖቹ የወገን ጥምር ጦር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሰውታል። ምርኮኛና ቁስለኛም አድርገውታል። የአካባቢው ሕብረተሰብ ከወገን ጥምር ጦር ጋር በመቀናጀት እግሬ አውጪኝ ብሎ የሚሸሸውን ጠላት ከየጥሻው እየመነጠረ በመደምሰስ አኩሪ ጀብድ ፈጽሟል። ጠላትም የዘረፈውን ንብረትና ተተኳሾችን ፈጽሞ ይዞ መውጣት እንዳይወጣም አድርጎታል። የወገን ጥምር ጦር በወልዲያና ሀራ ከተሞች መካከል የሚገኘውንና መውጫ ያጣውን ጠላት ለመደምሰስ በተቀናጀና በተደራጀ መንገድ ወደፊት እየገሰገሰ ነው።